እግዚአብሔር ይስጥልኝ እንግዲህ እድሉ ስለተሰጠኝ አመሰግናለሁኝ። እንግዲህ ድብርት በሌላ አጠራሩ ድባቴ ተብሎ ይጠራል። የጨለምተኝነትና ተስፋ የማጣት ስሜቶችን ያዘለ መደበኛ ሕይወት እንዲጎዳ የሚያደርግ የአእምሮ የጤና ችግር ነው። ስለዚህ ድብርት አብዛኛውን ጊዜ ጠቅለል አድርገን በምናይበት ጊዜ አንዳንድ ጊዜ ያው ከዘር ጋር ተያይዞ በዘር ሲመጣ እናየዋለን። በሁለተኛ ደረጃ ደግሞ በአካባቢያዊ ውጫዊ ችግሮችና ምክንያቶችም የተነሳ ደግሞ እንደዚሁ ድብርት ይመጣል። ከቤተሰብ ጋር ተያይዞ የሚፈጠሩ የተለያዩ ችግሮች ድብርትን የማምጣት አቅም አላቸው። ለምሳሌ የወላጅ መለያየት፣ የፍቺ መጠን በጣም ቁጥሩ እየጨመረ ሄዷል እና በዚህ የተነሳ በተለይ ልጆች ድብርት ላይ፣ ድባቴ ላይ፣ ጨለምተኛ የሆነ አስተሳሰብ እና አኗኗር ላይ ሲያተኩሩ ወይም ደግሞ ሲጀምሩ እናያለን። አንዳንድ ጊዜ ደግሞ ቤተሰብ በጋራ የሚያሳልፈው ጊዜ ማነስ፣ የቤተሰብ የራሱ የሆነ ጊዜ ያጣል፣ ማጣት፣ እንዲህ አይነት ነገሮች ድብርትን የሚያመጡበት አጋጣሚ አለ። ከዛ በተጨማሪ ደግሞ የራሱ የማህበራዊ ግንኙነት መላላት፣ አንዳንድ ሰው ማህበራዊ ህይወት ውስጥ ያለው ነገር በጣም አናሳ ነው እና ይሄ በመላላቱ የተነሳ ደግሞ ለድብርት የሚጋለጡ ሰዎች አሉ። ከዛም በተጨማሪ ደግሞ አንዳንድ ጊዜ ወከባ እና ውጥረት ደግሞ የሚበዛበት ደግሞ ጊዜ አለ። እሱም ከመጠን ሲያልፍ ለእንዲህ አይነት ጨለምተኛነት ወይም ደግሞ ድብርት ብለን ለምንጠራው ነገሮች የሚያጋልጥበት አጋጣሚ አለ። የእምነትም የሃይማኖትም ነገር እየተዳከመም ሲመጣ ጨለምተኛነት እንዲህ አይነት ነገሮች ይወጣሉ። ለምሳሌ ሃይማኖት በራሱ ሰዎች ከእንዲህ አይነት ነገር እንዲወጡ ማድረግ አቅም አለው። ምክንያቱም ከሞት በኋላ ሕይወት አለ ብሎ የሚያምን ሰው ሁልጊዜም ቢሆን መውጣት ይችላል፣ ከእንዲህ አይነት ስሜት እንዲወጣ ያደርጋልና የዚህ የእምነት መላላት፣ የእምነት መጥፋት፣ የእምነት መድከም ራሱን ችሎ ለድብርት ያጋልጣል። በአጠቃላይ ድብርት የጨለምተኛነት፣ ተስፋ የማጣት ስሜቶችን ያዘለ መደበኛ ሕይወትን የሚያናጋ የአእምሮ የጤና ችግር ነው ማለት ነው። ጭንቀት ራሱን የቻለ ነው። አሁን ከድብርት የተለየ ነው። የሚያመሳስላቸው ነገር አለ። እርግጥ ለምሳሌ በአእምሮ ሕክምና ደረጃ የሚታዘዝላቸው መድኃኒት፣ በስነ ልቦናውም ደረጃ የሚታዘዝላቸው therapy ተመሳሳይነት አለው። ግን ራሱን የቻለም ደግሞ ልዩነት አላቸው። እንግዲህ ጭንቀት ምንድን ነው ብለን ስንል ያለ ልክ የተጋነነ ፍርሃት የሚወልደው ነው። ጭንቀት ከመጠን በላይ የሆነ ፍርሃት፣ ከመጠን በላይ የተጋነነ ስጋቶች የሚፈጥሯቸው ነገሮች ናቸው። ተጨባጭ ያልሆኑ፣ ተጨባጭ ነገሮችን መሰረት ያላደረጉ ነገሮች የሚወልዷቸው ናቸው ጭንቀት። ስለዚህ በመጠኑም ቢሆን ሁለቱ ልዩነት አላቸው። የሚጨነቀው ሰው የሚጨነቀው በግልጽ ያላወቀው ችግር እንደሆነ ማየት እንችላለን። የምትጨነቅበት ነገር ምንድነው ተብሎ ሲጠየቅ ይሄ ነው የሚል ተጨባጭ የሆነ የሚያቀርበው ነገር የለም። ስለዚህ አንዳንድ ጊዜ በህፃንነት ካደግንበት አስተዳደግ ጋራ ተያይዞ በተፈጠሩ ነገሮች ጭንቀትን ልንለማመደው እንችላለን። በአደጋ ውስጥ ማለፍ፣ የሆነ አደጋ ውስጥ ያለፈ ሰው ከዛ ከአደጋው በኋላ አደጋው ይዞት የሚመጣው ጭንቀት አለ። እና አንዱ ከአንዱ ጋራ ለምሳሌ ድብርትና ጭንቀት አንድ የሚያደርጋቸውም ነገር አለ፣ ደግሞ የሚለያያቸውም ነገሮች አሉ። እንግዲህ የድብርት ምክንያቶች በእርግጥ ቅድም የዘረዘርናቸው ነገሮች አሉ። ድብርት አንድ ሰው በሁሉም ነገሮች ፍላጎት ማጣት ይታይበታል። የፍላጎት ማጣት፣ ከዛም በተጨማሪ ደግሞ ለነገሮች ትኩረት ያለመስጠት፣ ነገሮችን መርሳት፣ እንደዚህ የሚረሳቸው ነገሮች አሉት። ከዛ በተጨማሪ ደግሞ ለአስደሳችም ሆነ ለአስከፊ ነገሮች የሚሰጧቸው ነገሮች የቀዘቀዘ መሆን፣ ቀድሞ ለሚወዱት ሰው ፍቅርን ማሳየት ያለመቻል፣ እንደገናም ደግሞ የምግብ ፍላጎት ይቀንሳል። በዚህ በተለይ ድብርት አካባቢ ያለ ሰው ምግብ ፍላጎት ሲቀዘቅዝ፣ እንደገና ደግሞ እንቅልፍ ማጣት ችግር፣ properly እንቅልፍ አለመተኛት፣ ባለትዳርም ከሆነ ደግሞ የፍትወት ፍላጎት፣ የግንኙነት ፍላጎት ማጣት፣ እንዲህ እንዲህ አይነት ነገሮች በድብርት ላይ እናያለን። አካላዊ ድካሞች አሉት። ራሱን ፈርጆ የሚመለከትበት ጊዜ አለ። እነዚህ አሁን ምልክቶች ናቸው። ልክ አንድ ሰው በቃ ድብርተኛ ነው ብለን ስንጠራው የምናየው ነው። እኛ የምናነሳው ለምሳሌ እከሌ ደብሮታል ዛሬ ብለን የምንለው ትንሽ ከለመድነው ውጪ ፍዝዝ ብሎ ስናየው፣ ሳይስቅ ሲቀር፣ ጨዋታ ላይ በአግባቡ መግባባት ሲያቅተው ስናይ ዛሬ ልክ አይደለም፣ ደብሮሃል፣ አዎ እንዲህ አይነት ነገር ገጥሞኛል ምናምን መልስ ይሰጣል። ይሄ የአእምሮ ጤና ነው፣ የአእምሮ ችግር ነው ለማለት ላንችል እንችላለን። ጊዜያዊም ሊሆን ይችላል። የጤና ችግር ሲሆን ግን እያደገ እያደገ የመሄድ አቅም አለው። ተስፋ ማጣት፣ ይሄ ራስን አካባቢን ለመንከባከብ ግድ የለሽ መሆን፣ ቤተሰብ ውስጥ ግድ የለሽ መሆን፣ ረዥም ሰዓት መተኛትም፣ አንዳንድ ጊዜ ከደሞ ከመጠን በላይ ደግሞ መተኛትም አለ። እነዛ ነገሮች የድብርት ሰውየው የድብርት ጤና ችግር እንዳለበት የሚያሳዩ ምልክቶች ናቸው። ጭንቀት ደግሞ እንግዲህ አሁን ምልክቶቹ አንደኛው ፍርሃት ነው። እንግዲህ ጭንቀት ራሱን ችሎ ምንድን ነው? ለምሳሌ ክፍሎች አሉት። ክፍሎች ማለት ራሱ ጭንቀት ወደ አራት አምስት አይነት ክፍልፋዮች አሉት። ለምሳሌ አንዱ ፎቢያ ሊሆን ይችላል፣ ፍርሃት ሊሆን ይችላል አንዱ። አንደኛው ደግሞ ይሄ social anxiety disorder ብለን የምንለው የማህበረሰባዊ ፍርሃት አለ። በሰው መካከል መገኘት የሚፈራ ሰው አለ። በሰው መካከል ሆኖ መናገር የሚፈራ ሰው አለ። እነዚህ ነገሮች ከፍተኛ ሲሆኑ ወደ ጭንቀት ለምንለው ነገር ይዳርጋል። እንግዲህ አራት አይነት ምልክቶች አሉት ጭንቀት። አንደኛ የስሜት ምልክቶች አሉት። ሁለተኛው ደግሞ አካላዊ ምልክቶች አሉት። በሶስተኛ ደረጃ ሀሳባዊ ምልክቶች አሉት። እንደገናም ደግሞ የጸባይ behavioral ብለን የምንለው የነዛ ምልክቶች አሉት። እነዚህ አራቱ ራሳቸውን የቻሉ በጣም ውስጣቸው ብዙ ነገሮች አሉት። ለምሳሌ ስሜትን በምንመለከት፣ የመጀመሪያውን ስሜትን ስንመለከት ሁሉም ነገር አስደንጋጭ አድርጎ መመልከት፣ ሁሉም ነገር የሚያየው ነገር በሙሉ አስደንጋጭ አድርጎ መመልከት አንዱ ነው። ፍርሃት፣ ሽብር ሽብር ማለት፣ ልቤን ፍርሃት ፍርሃት አለው ይላል አንዳንድ ሰው። ግን ያኛው ከዚህ ባለፈ ሁሉ ነገርን በፍርሃት መመልከት፣ ሽብር ሽብር ማለት፣ ከዛም በተጨማሪ ደግሞ መስጋት፣ ነፃነት ማጣት፣ እነዚህ ከስሜት ጋር የተያያዙ ምልክቶች ናቸው። ጭንቀት የያዘው ሰው ስሜቱን በተመለከተ እንዲህ አይነት ምልክቶችን ያሳያል። ከዛ በተጨማሪ አካላዊ ምልክቶች ደግሞ ራስ ምታት፣ በጣም ራስን መታመም፣ እንደገና ደግሞ አጠገቡ ባሉ እንቅስቃሴዎች ሁሉ ይረበሻል። የደረት ህመም፣ የጡንቻ መወጠር፣ ደረት ይታመማል። የሰውነት ጡንቻ በጣም ነው የሚወጣጠረው። ከዛ በተጨማሪ ደግሞ ፍላጎት ማጣት፣ ከንፈር ይደርቃል። ይሄ ከንፈር መድረቅ፣ እነዚህ ምልክቶች ናቸው። የተጨነቀ ሰው የሚያሳያቸው ምልክቶች ናቸው። ቶሎ ቶሎ ወደ መታጠቢያ ቤት መሄድ፣ ሽንት መሽናት፣ እንደዚህ እንደዚህ አይነት ምልክቶች አሉት። የሀሳብ ምልክቶችን ደግሞ ስንመለከት አደገኛ ሁኔታ እንዳለ ማሰብ። አሁን እንዲህ አይነት ሰው ብዙ ጊዜ እንሰማለን። ሊመጡ ነው የሚል ሀሳብ ያለው ሰው አለ። ሌሊት ሌሊት እየመጡ ያናግሩኛል፣ በጆሮዬ እንዲህ እንዲህ አይነት ሀሳብ ይናገራሉ የሚል ሰው አለ። አሉታዊ የሆነ አስተሳሰብን መልሶ መላልሶ ማሰብ፣ አሉታዊ negative የሆነ አስተሳሰብ የሚያስቡ ሰዎች አሉ። እንቅልፍን ስለማጣት ማሰብ አለ። እንደሚሞት ማሰብ አለ። በቃ እኔ እኮ ልሞት ነው ብሎ ያስባል። ልሞት ነው ብሎ ያስባል። ይሄ ጭንቀት ነው። ሀሳብን በተመለከተ የምናሳያቸው ጭንቀቶች ናቸው። ከዚያ በተጨማሪ ደግሞ ሰዎችን እየተመለከቱት እንደሆነ ይህም አደገኛ እንደሆነ ያስባል። እነዚህ ነገሮች እንግዲህ ከልክ ያለፈ የተጋነነ ፍርሃት የሚወልዳቸው የሀሳብ ስሜቶች ናቸው። የባህሪያዊ ምላሾችን ስንመለከት የራስን ስሜት መከታተል፣ መጠንቀቅ፣ ከሚፈሩት ነገሮች ሁሉ መሸሽ፣ መራቅ፣ ብቻን መምረጥ፣ ረዥም ሰዓት አልጋ ላይ ማሳለፍ፣ ሰዎች እንዳያዩት፣ ሰዎች እንዳይመለከቱት፣ እንዲህ እንዲህ አይነት ባህሪያዊ ምላሾችም ጭንቀት ያሳያል። መንፈሳዊው ነገር ስንመጣ እንግዲህ ሁለቱም ነገሮች ምናልባት መልካቸውን ስያሜያቸውን ቀይረው መጽሐፍ ቅዱስ ላይ እናገኛለን። በእርግጥ ጭንቀትን ሙሉ ለሙሉ መጽሐፍ ቅዱስ ላይ እናገኘዋለን። ድብርት ብለን የምንጠራውን ግን ቃል በቃል ላናገኘው እንችላለን። ግን የድብርትን ምልክቶችን ስንመለከት ግን እነዛ ምልክቶቹ መጽሐፍ ቅዱስ ላይ በሙሉ አሉ። ለምሳሌ አንዱ ጨለምተኛ መሆን ነው ብለናል። ድብርትን በተመለከተ የሚታያቸው ብርሃን የሆነ ጭላንጭል የሆነ ነገር የለም። ሁሉም ነገር ጨለማ ነው የሚሆነው እና ቅድም መጀመሪያ ላይ ስናገር ሰዎች ከሃይማኖት መራቃቸው ለድብርት ያጋልጣቸዋል ብለናል። ሁልጊዜ ሃይማኖት ምን ብሎ ያምናል ወይም ሃይማኖት ምን ብሎ ያስተምራል? ሰዎች ከጨለማ ወደ ብርሃን እንደሚወጡ ያምናል። ለምሳሌ መጽሐፍ ቅዱስን ስናነብ ስነ ፍጥረትን ዘፍጥረት ምዕራፍ 1 ላይ ሲዘረዝር በስነ ፍጥረት ትምህርት ከመዓልት ሌሊት ነው የሚቀድመው፣ ሌሊት ነው የሚቀድመው። ስለዚህ ምን ይላል መጽሐፉ ላይ? ማታም ሆነ ጠዋት አንደኛ ቀን፣ ማታም ሆነ ጠዋት ሁለተኛ ቀን እያለ ነው ስድስቱንም ስነ ፍጥረታት ቀን የሚዘረዝረው። ስለዚህ የሰውም ሕይወት እንደዛ ነው። ማታ ሆኖ ከዛ ወደ ጠዋት ይመጣል፣ ጨለማ ሆኖ ወደ ብርሃን ይመጣል ነው። ይሄ በተስፋ ላይ የተመሰረተ ስለሆነ ከነ ተረታችን ክርስቲያን ተስፋ አይቆርጥም ነው ብለን የምንለው። የቱንም ያህል መከራ ብንቀበል፣ የቱንም ያህል ፈተና ውስጥ ብናልፍ፣ የቱንም ያህል ችግር ቢገጥመን እግዚአብሔር መንገድ አለው ብለን ነው የምናምነው። ሃይማኖት ሲኖረን ትፈተኑ ዘንድ ግድ ነው ይላል ቅዱስ ጳውሎስ። ዳሩ ግን እግዚአብሔር ከፈተናው ጋር መውጫውን መንገድ ያዘጋጅላችኋል። ስለዚህ ሰው ችግር ሲገጥመው እንዲህ ብሎ እንዳያምን፣ ጨለምተኛ ሆኖ እንዳይቀር መውጫ መንገድ አለው። የምናመልከው አምላክ የብርሃን አምላክ ነው። የብርሃን አምላክ ደግሞ መንገድ አለው። ሰዎች ከእንዲህ አይነት ስሜት እንዲወጡ ፈቃዱ ነው። ለሚያምን ሁሉ ይቻላል የሚሉ ቃላቶች ሰው ከገጠመው ነገር መውጣት እንደሚችል አንዱ የድብርት ምልክቱ ተስፋ ማጣት ነው። መጽሐፋችን ግን የሚለው ምንድን ነው? የሁሉ ዓይን አንተን ተስፋ ያደርጋል። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ነው የሚሉት ነቢያቱ ሐዋርያቱ አንድ ላይ። ስለዚህ እንዲህ አይነት የጨለምተኝነት ተስፋ የማጣት ነገር በድብርት ስሜት ውስጥ ሰው ሲገባ የሚያገኘው አንድ ነገር መምጣት ያለበትም ወደ እግዚአብሔር ነው። ወደ ፈጣሪ ሲመጣ ምን ያገኛል?
ችግሮቻችን ሰብረን መውጣት እንደምንችል እናምናለን። ከሞት በኋላ ሕይወት አለ ብለን እናምናለን። እኔ ተስፋ የለኝም በቃ ልሞት ነው ብሎ የሚያስብ ሰው ቢሞት እንኳን የተሻለው ስፍራ ከእግዚአብሔር ጋር መኖር ነው። ስለዚህ እንዲህ ብሎ ስለሚያምን ሞቱን ከእግዚአብሔር ጋር ከሆነ በደስታ ይቀበላል። እሱ ብቻም አይደለም። ኢሳይያስ በትንቢቱ በምዕራፍ 10 ቁጥር 23 ላይ የሰራዊት ጌታ እግዚአብሔር በምድር መካከል ያለቀ የተቆረጠን ነገር ይፈጽማል ይላል። ትሞታለህ ተብሎ የተነገረውን ሰው ቀጥሎ ማኖር የሚችል አባት ነው። ስለዚህ ድብርትን በተመለከተ ጨለምተኛነትን፣ ተስፋ ማጣትን አስወግደን ተስፋ ወደ ማግኘትና ወደ ብርሃን መምጣት እንደምንችል መጽሐፍ ቅዱስ በስፋት ነው የሚናገረው። በጨለማ ይኖር የነበረ ሕዝብ ብርሃን አየ አይደል የምንለው በልደቱ ይህንን ነው የሚነግረን። ወደ ጭንቀቱም ስንመጣ ጭንቀት በእርግጥ ቃል በቃል መጽሐፍ ቅዱስ ላይ አትጨነቁ ነው የሚለው። ጌታ ቅርብ ነው አይደል? እዛ ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ በምስጋና ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። ስለዚህ አጓጉል የሆነ ጭንቀት ውስጥ ሰው ሲገባ ጭንቀቱን አውጥቶ እግዚአብሔርን እንዲያምን ነው የምናደርገው። ሌላውን ትተን ከገጠመን ችግር ይልቅ ከኛ ጋር ያለው እግዚአብሔር ከሁሉ የበላይ ነው ብሎ ማመን ተስፋ ነው። ይህም ብቻም አይደለም፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል የሚለውን የጴጥሮስ ቃል አንደኛ ጴጥሮስ ምዕራፍ 5 ላይ ያለውን ቃል ማስታወስ ተገቢ ነው። ወደ ኋላ ደግሞ ሄደን መዝሙረ ዳዊት መዝሙር 54 ቁጥር 22 ላይ ትካዜህን በእግዚአብሔር ላይ ጣል እርሱም ይደግፍሃል ነው የሚለው። ስለዚህ ብንጨነቅም ጭንቀታችንን ለእርሱ መስጠት። አሁን ብዙ ሰው አትጨነቅ ከልኩ አያልፍም ይላል። አትጨነቅ ብለን ብንለውም ያ ሰውዬ ከመጨነቅ ወደኋላ አይልም፣ መፍትሄ እስካልነገር ነው ድረስ። ስለዚህ ትልቁ መፍትሄ ያለው ሃይማኖት ጋር ነው፣ እምነት ጋር ነው። ወደ እምነቱ ስንመጣ በፈቃደ እግዚአብሔር በምክረ ካህን ስንኖር ጭንቀትን የሚያመጣው የሀሳብ መሰበር ነው። የተሰበረው ሀሳብ ይታከማል፣ ይጠገናል። የቆሰለው ሀሳብ ይፈወሳል። ስለዚህ በዚህ መልኩ ሰዎች ችግሮቻቸው ላይ ሳይሆን ለልባቸው መንገር ያለባቸው የችግሩን ታላቅነት ሳይሆን የእግዚአብሔርን ታላቅነት ነው። ድብርት አዎንታዊ ገጽታ የለውም። ጭንቀት ግን አንዳንድ ጊዜ አለው፣ አዎንታዊ ገጽታ አለው። ምክንያቱም እንግዲህ ከፍርሃት ጋር የተያያዘ ነው ብለናል። ጭንቀት ተገቢ የሆነ ፍርሃት አለ። በመጨነቃችን የተነሳ የምናመልጥበት እኮ ጊዜ አለ። ከመጣው አደጋ፣ ከመጣው ፈተና በመፍራታችን የተነሳ ስንሸሽ የምንድንባቸው አጋጣሚዎች አሉ። እንደዚህ አጋጣሚዎች ላይ ጭንቀት ጤናማ ነው፣ አዎንታዊ ነው፣ ይጠቅማል። ዝም ብሎ እኔ አልጨነቅም የሚል ሰው አይኖርም። ሰው የመሆን እኮ ምልክት ነው መጨነቅ። አዳምና ሔዋን ካጠፉ በኋላ ሲጨነቁ እናያለናል፣ ሲደበቁ ሲሸሸጉ እናያለን። ፈሩ አይደል የሚለው መጽሐፍ፣ ፈሩ፣ ተደበቁ፣ ተፋፈሩ ነው የሚለው። ስለዚህ እንደዚህ አይነት ጊዜ ላይ ሰው የመሆን ምልክት እንደሆነ እናስተውላለን። አዳማዊ ጠባይ ሆኖ ምንም ሰው የሆነ ነገር ሲያይ ሊፈራ ይችላል። ያ ፍርሃት ጤናማ ነው፣ አዎንታዊ ነው። ድብርትን በተመለከተ ግን የድብርት አዎንታዊ ጎን የለውም። ድብርት አሉታዊ ጎኑ ነው የሚበዛውም፣ ዋናውም እሱ ነው። ጨለምተኛ መሆን እንትን ሆኖ አያውቅም፣ መልካምና ተገቢ ሆኖ አያውቅም። ተስፋ ማጣትም እንደዚሁ ሆኖ አያውቅም። በቅድም ያየናቸው ምልክቶች ሁሉ የሚታዩ ከሆነ እየተጎዳ ነው ሰውየው ያለው፣ ብዙ ነገሮችን እያጣ ነው ያለው። እና ወደ ጭንቀቱ ግን ስንመጣ ጭንቀት በተወሰነ መልኩ አወንታዊ ጎን አለው። ግን እያደገና ዲግሪው ከፍ እያለ ከሄደ ግን ቅድም እንዳልኩት የአእምሮ የጤና እክል ወይም ደግሞ ይሄ disorder ብለን የምንጠራው አለ አይደል? ወደዛ መሆን ያድጋል። ቅድም እንዳልኩት panic የሆነ ነገር አለ፣ phobia አለ፣ social አለ። እነዚህ እነዚህ ነገሮች የጭንቀቱ እድገቶች የሚያሳዩት ምልክቶች ናቸው እና ድብርት የለውም። ጭንቀት ግን አዎንታዊ ጎንም አለው። የንስሐ አባትና የንስሐ ልጆች ግንኙነት እንደው በሌላ መልክ እንየው ካልን የሐኪሞችና የታካሚዎችን ግንኙነት ነው የሚመስለው። ለምሳሌ አንድ ታካሚ ወደ አንድ ሐኪም በሚሄድ ጊዜ ዝም ብሎ ወደ ሕክምናው አይገባም። ካርድ አውጣ ይባላል። አሁን ካርድ ያወጣና ከዛ የታካሚው ታሪክ ይቀመጣል። ማን ነው? እድሜው ስንት ነው? ምክንያቱም እድሜው ራሱ matter ያደርጋል። እድሜው ይቀመጣል። ከዛ ደግሞ አድራሻዎቹና ከዛ ምልክቶቹ ምንህን ነው የሚያምህ ይለዋል። ከዛ እንደዚህ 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 ያደርገኛል ይላል። የራሱን ይወስድና የበለጠ ለማጣራት ደግሞ ወደ ላቦራቶሪ ምርመራ ይልካል። በዚህ ሁሉ ምንም የሚናገረው ነገር የለም። ምንም ነገር አይናገርም። ሐኪሙ ብቻ መጠየቅ ነው ስራው። ይጠይቃል፣ ይሰበስባል፣ ምርመራ ያደርጋል ምናምን። መጨረሻ ላይ ነው በምርመራውም ባየውም በምልክቶቹም ተነስቶ በሽታህ ይሄ ነው፣ ለዚህ በሽታ ደግሞ ይሄ ይሄ መድኃኒት ይታዘዛል ይላል። በተመሳሳይ መልኩ ወደ ንስሐ አባት ስትመጣ የንስሐ አባት ስራው መፍረድ አይደለም። ሰው አጥፍቶ ሰው በድሎ የሆነ ነገር አድርጎ እንኳን ቢመጣ ይቅር ብሎ አምላኩ እዛ እድሜ ሰጥቶ እዛ አምጥቶታል። ስለዚህ የእኛም ስራ ሰው ተራራ የሆነ ነገር ይዞ ሲመጣ ሜዳ አድርጎ መላክ ነው። ስለዚህ ማነህ፣ ስሙ፣ የክርስትና ስሙ፣ መንፈሳዊ ሕይወት ልምምዱ ምን እንደሚመስል፣ ከዛ ደግሞ ቤተክርስቲያን ጋር ያለው ቅርበት፣ ከንስሐ አባት ጋር በፊት የነበረው ነገር፣ አሁን ያለው ነገር፣ ጥንካሬው፣ ደካማ ጎኑ፣ ምቹ ሁኔታዎች ካሉ፣ ፈተና የሆነበት ነገር ካለ፣ ይሄ ሁሉ ነገር ይጻፋል። ስለዚህ የመጀመሪያው ቀን ስራዬ መስማት ነው፣ ማዳመጥ። የሚቀጥለው ቀን ተመልሶ እንዲመጣ አደርጋለሁ። የሚቀጥለው ቀን እንዲመጣ የማደርገው ለምንድን ነው? ከነገረኝ ነገር ጋር ትንሽ ቆያለሁ። የነገረኝ ነገር ምን ሊሆን ይችላል? መነሻው ምንድን ነው? ችግሩስ ምንድን ነው? በምን መልኩ መታየት አለበት? ምን ሊሆን ይችላል? ይሄ ጠንካራ ጎን፣ ደካማ ጎን፣ ከዛ ነገር ለመዳን ያለው ምቹ አጋጣሚና ደግሞ ነገም እንዳይድን ፈተና የሚሆንበት ነገር ምንድን ነው? የእንትኑ የሳይንሱ ዓለም analysis የሚሰራበት አራት መንገዶች አሉና እነዛን መንገዶች ተከትለን እናያለን። ከዛ በኋላ ሶስቴም አራቴም አምስቴም ካስፈለገ እስከ 10 ጊዜም ተመላልሶ ሊመጣ ይችላል። ከዛ በኋላ ምን እየሆነ ነው የሚመጣው? በነበረው ችግር ላይ ድብርትም ከሆነ ጭንቀትም ከሆነ በገጠመው ጉዳይ ላይ የበላይ እየሆነ ይመጣል። ባወራው ቁጥር፣ በተናገረው ቁጥር፣ በዛ ነገር ላይ ሀሳቦችን በተለዋወጥን ቁጥር የበላይ እየሆነ ይመጣል። ታሞ የነበረው ሀሳብ እየታከመ፣ ተሰብሮ የነበረው ሀሳብ እየተጠገነ፣ ቆስሎ የነበረው ሀሳብ እየተፈወሰ ይመጣል። በዚህ ምክንያት ነው እንዲህ አይነት ስሜቶች መውጣት የሚችሉት እና ደጋግሞ ማየት ያስፈልጋል። እንግዲህ ንስሐ አባት ንስሐ አባት ብቻ አይደለም። አሁን የምንረሳው እሱ ነው። ለብዙ ሰው የሚመስለው ሄዶ ኃጢአትን ተናዞ ቀኖና ተቀብሎ መመለስ፣ ከዛ ደግሞ ጨርሶ ሲመጣ እግዚአብሔር ይፍታህ ብሎ ጸሎት ደግሞ ማሰናበት ብቻ ነው የሚመስለው። ግን ንስሐ አባት በሁሉም የህይወት አቅጣጫዎች ላይ አማካሪም ጭምር። ይሄንን እንረሳለን። አሁን ብዙ ሰው የሆነ ነገር ምክር ሲፈልግ በእርግጥ እንትን ይፈልጋል። ከንስሐ አባቱ የሚጠበቅ በምንድነው pastoral theology ብለን የምንጠራው ትምህርት አለ አይደል? ወይም ደግሞ ትምህርተ አበ ነፍስ፣ ትምህርተ ኖሎት ብለን የምንጠራው ትምህርት አለ። አንድ እረኛ በጎቹን ከበረቱ አውጥቶ ሳር እንዲግጡ አድርጎ ውሃ እንዲጠጡ አድርጎ ከተኩላና ከቀበሮ ጠብቆ ማታ ደግሞ ወደ ማደሪያቸው በሰላም የመመለስ ኃላፊነት አለበት። በዚህ መልኩ ንስሐ አባት ለልጆቹ ለኑዛዜ ብቻ ሳይሆን በሁሉም angle አማካሪ ይሆናል። ለምን? በጣም ብዙ ሰው ያውቃል። ከብዙ ሰዎች ከብዙ professionals ጋር ግንኙነት አለው። ስለዚህ economical ከሆነ፣ የስራ ከሆነ፣ የትምህርት ከሆነ፣ የትዳርም ችግር ከሆነ፣ መንስኤዎቹ እነዚህ ከሆኑ ለእንዲህ አይነት ነገሮች በቀላሉ መፍትሄ ማግኘት ይችላል። አሁን በእኛ ስር ዶክተሮች አሉ፣ ዶክተሮች፣ ሐኪሞች አሉ፣ መሐንዲሶች አሉ፣ የገንዘብ ባለሙያዎች አሉ፣ ኢኮኖሚስቶች አሉ፣ አብራሪዎች አሉ። እነዚህ ሁሉ ሰዎች ሲኖሩ ከነዚህ ሁሉ ሰዎች ጋር የሚኖረን ግንኙነት እውቀታችን ጥሩ እንዲሆንና መፍትሄ የምንፈልግበትን መንገድ ጠቋሚ ነው። ስለዚህ ለምሳሌ አንድ ሰው ስራ አጥቶ ከተቸግሮ ከሆነ ስራ የሚቀጥረው ሰው ሊኖር ይችላል ከመካከላችን። ስለዚህ ይሄ ጭንቀት ተወገደ ማለት ነው፣ economical የሆነው ችግር። እና ንስሐ አባት በብዙ መንገድ ለብዙ ነገር አማካሪም ጭምር ነው። እንግዲህ እንዲህ አይነት ሰዎች እንዲህ አይነት ነገሮች ሲያጋጥማቸው አንደኛ ሁነኛ ሰው ቢኖራቸው ብዬ አስባለሁ። ቢኖራቸው ለምሳሌ የሚተነፍሱለት ሰው፣ ያው ሰው አዳኝም ነው ገዳይም ነው እና መናገር ቢችል ለምሳሌ ለአንድ ባልንጀራው መናገር ቢችል ያ ባልንጀራው የሆነ መፍትሄ መፈለግ ይችላል። እኛም መጽሐፋችን ላይ እኮ እርስ በርሳችሁ ኃጢአታችሁን ተጨዋወቱት የሚል ቃል አለ። ምን ማለት ነው? ድክመቴን፣ ጉድለቴን፣ ችግሬን ለባልንጀራዬ መንገር አለብኝ። ባልንጀራ ጥሩም ነው መጥፎም ነው። መጽሐፍም የሚለውም እሱ ነው። ከንጹህ ሰው ጋር ከዋልክ ንጹህ ትሆናለህ፣ ከቅን ሰው ጋር ከዋልክ ቅን ትሆናለህ፣ ከጠማማ ሰው ጋር ከዋልክ ጠማማ ትሆናለህ ነው የሚለው። በተለይ እንደዚህ ጨለምተኛነት፣ ተስፋ ማጣት፣ አለመብላት፣ አለመጠጣት፣ በቂ እንቅልፍ አለመተኛት፣ ከሰዎች ጋር በሚኖር interaction ላይ ችግር አለብኝ ብሎ የሚያስብ ሰው የሆነ አካልን ማማከር አለበት። ካህን ላይሆን ይችላል፣ ግን ሐኪም አሁን ጥሩ እኮ ነው ጊዜው። አሁን ላይ ሄደን የምንተነፍስባቸው ስፍራዎች አሉ። አሁን ድሮ እንደዚህ አይነት ችግር የለም። መታመሙን ሳያውቅ ከውስጡ አልቆ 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 የሚሞት ብዙ ሰው አለ። አሁን ግን የምንተነፍስባቸው ቦታዎች አሉ። ጊዜውም የሚረዳ ይመስለኛል እና ሰው አደባባይ ላይ ወጥቶ ችግሩን የሚናገርበት ጊዜ ሆኗል። በሬዲዮ ሲናገር እንሰማዋለን፣ በቴሌቪዥንም ሲናገሩ እንሰማቸዋለን። አሁን ባሉት social media ዎች platform ኦች ላይ ብዙ ሰው ችግሩን መናገር ጀምሯል እና ይሄ ጥሩ ነገር ነው። ምክንያቱም ራሱ ችግሩን ፈልጎ ማግኘት ግማሽ መፍትሄ ነው። ከዛ ውጭ ግን ባለሙያዎችም እየመጡ ስለሆነ አሁን ባለሙያዎች ማማከር በጣም ጥሩ ነገር ነው። ከዛ ግን ከንስሐ አባቱ ጋር ግን የሚኖረው ግንኙነት ጥብቅ መሆን እንዳለበት ይሰማኛል። ባይኖራቸው እንኳን ንስሐ አባት ሰውን ፈልገው እንዲያስይዟቸው ማድረግ አለባቸው። ለምን አንዱ የንስሐ አባት ትልቁ ስራው ይህንን ከዚህ ስሜት አውጥቶ ነፃ ስሜት ላይ ነፃ ወደብ ላይ ማስቀመጥ ነው የንስሐ አባት ስራውና እንዲህ አይነት ችግሮች ካሉብን ይሄ የምግብ ችግር፣ የእንቅልፍ ችግር፣ ሰው መካከል የመገኘት ችግር፣ ሀሳቦቻችን ሁሉ ጊዜ ምክንያቱም ምንድነው የሚባል ብሂል አለ አይደል? አሁን ጨለማን ከመውቀስ ሻማ መብራት ይባላል። እንዲህ ነኝ እንዲህ ነኝ እያሉ ጨለምተኛነትን መውቀስ በራሱ ምንም ብርሃንን አያመጣም። ግን ለመፍትሄው አንድ እርምጃ መራመድ ወይ አንድ ሻማ ማብራት ግን ጨለማውን ሊያጠፋው ይችላል። ስለዚህ ሰዎችም ሊሆኑ ይችላሉ፣ ባለሙያዎችም ሊሆኑ ይችላሉ፣ ወደ ካህናትም፣ ወደ ጸበልም፣ ወደ ገዳማትም ቦታ እኮ ሰውን ይቀድስ አይደል? ለአንድ ሳምንት ለሁለት ሳምንት ብሎም ደግሞ አጽዋማትን ይዞ ሄዶ እዛ አካባቢ መቆየት ትልቅ ነገር አለው። ብዙ ሰው የጥሩ መሰረታዊ ቤተክርስቲያን ትምህርት እንኳን ሳይኖረው ዝም ብሎ ገዳም ሄዶ እረፍት አግኝቶ እኮ የሚመጣ ሰው አለ። ስለዚህ እንዲህ እንዲህ አይነት ነገሮችን ገንዘብ ብናደርግ ከዚህ ከምልክቶቹ መውጣት መዳንም ይቻላል ከበሽታዎቹ። ይህንን ለመናገር ውጤቱን ነብይ መሆን አያሻም። ሄዶ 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 አድጎ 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 ወደ አእምሮ በሽታ ነው የሚያደርሰው። ሳይቃጠል በቅጠል አይደለም የሚባለው እኛ በተረቱ። እንደዚህ አይነት ነገሮች ዝም ካልነው ሄዶ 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 ከፍተኛ የሆነ ደረጃ አእምሮ እንትን ላይ ይደርሳል፣ የአእምሮ በሽታ ላይ ይደርሳል። ያ ደግሞ መመለስ ወደኋላ መመለስ በጣም ሊያስቸግረን ሁሉ ይችላል እና ላልተፈለገ አደጋ ብሎም ደግሞ ለሞትም ሊዳርግ ይችላል። ብዙ ሰዎች ራሳቸውን መቆጣጠር፣ ሀሳባቸውን መቆጣጠር፣ አካላቸውን መቆጣጠር፣ ስሜታቸውን መቆጣጠር ሳይችሉ አደጋ ላይ ወድቀው እናገኛቸዋለን እና ሁልጊዜም ቢሆን ውጤቱ ጥሩ አይሆንም እንዲህ አይነት ነገር። ስለዚህ ልክ ስሜቱ ሲሰማን የሆነ መፍትሄ ፍለጋ መምጣት አለብን። የምናማክረው ሰው እውቀት ላይኖረው ይችላል፣ ግን እውቀት ወዳላቸው ሰዎች ሊመራን ይችላል እና እንደምንም ብሎ ለምንቀርበው ሰው ግን መተንፈስ መናገር ይኖርብናል። አለበለዚያ ውስጥ ይዞ ማብሰልሰል እንዲህ እድገቱ ከፍ እያለ እንዲሄድ እድል እየሰጠ ነው። ያ ደግሞ መጨረሻው ጥሩ አይሆንም።
ከጤናም አንፃር ጉዳቱ ከፍተኛ ነው የሚሆነው።
አዎ ጤናም ከዛ ደግሞ ወደ ሞትም የሞቱ ሰዎች፣ መንገድ ላይ ወድቀው የቀሩ ሰዎች፣ በጤና እክል የተነሳ ለአደጋ፣ ለመኪና አደጋ፣ ለመውደቅ፣ ለመሞት የደረሱ ሰዎች ራሳቸው መቆጣጠር ሲያቅታቸው የሚፈጠሩ ነገሮች ናቸው። ሰው በሰላም ወጥቶ በሰላም የሚገባው እኮ ከእግዚአብሔር ጋር ራሱ መጠበቅ ሲችል ነው። ጭንቀትም ድብርትም የያዛቸው ሰዎች ማድረግ ያለባቸው ነገር አለ። የመጀመሪያው ነገር እንደው ቸል ብለውት ከሆነ የእምነትን ነገር ቸል ባይሉት። መጀመሪያ እንደው እንደ እንትን ማነሳው እሱን ነው። ምክንያቱም የሰው እውቀት የተገደበ ነው። ሰው ከእግዚአብሔር የተቀበለው ጸጋ ማድረግ የሚችለው ነገር አለው። ግን እውቀት፣ ጥበብ፣ መቻል ገንዘቡ የሆነው አምላካችን እግዚአብሔር ነው። ስለዚህ ቅድም እንዳልነው በሃይማኖት ላይ የነበረን አቋም ጽኑ መሆን አለበት።
ከጭንቀት ለመዳን ማለት ነው።
ከጭንቀትም ከድብርትም ለሁለቱም እንደ ዋነኛ መፍትሄ የምወስድ፣ ምክንያቱም ጨለምተኝነት የሚመጣው፣ ተስፋ ማጣት የሚመጣው፣ ያለ ልክ ፍርሃት የሚነግሰው፣ የተጋነነ ስጋት በውስጣችን የሚነግሰው እንደዚህ አይነት ነገሮች በውስጣችን ሳይኖሩ ሲቀሩ ነው።
ከድብርት።
የእምነት ነገር የሃይማኖት ነገር በደንብ ካለ ከእንዲህ አይነት ነገር መውጣት ይቻላል። በሌላ መልኩ ከአልኮል፣ ከጫት፣ ከሲጋራ እነዚህን ከመሳሰሉ ሱሶች መውጣት አለበት። እዛ ውስጥ ሆነ አይታወቅም። ለምሳሌ ጫት ውስጥ ያለ ሰው፣ አልኮል ውስጥ ያለ ሰው፣ ሲጋራ ውስጥ ያለ ሰው፣ እንዲህ እንዲህ አይነት ነገሮች ያለው ውስጥ ሰው መፍትሄው አይታየውም። ሲወጣ ነው የነዛ ነገሮች አስቀያሚነት ሁሉ የሚታየው ከወጣ በኋላ ነው። ቅዱስ ጴጥሮስ ዶሮ ሳይጮህ 3 ጊዜ ትክደኛለህ ሲባል ቀያፋ ግቢ ውስጥ ሆኖ ብዙ ነገር ብሏል አይደል? ግን መራራ ለቅሶን ያለቀሰው ከቀያፋ ግቢ ወጥቶ ከዛ ስሜት መውጣት፣ ከዛ አካባቢ መራቅ። ወፍጮ ቤት ከገባን ዱቄቱ ይነካናል። ከወጣን ማልቀስ ከቻልን ከወጣን ከወፍጮ ቤት ዱቄቱ አይነካንምና ከእንዲህ አይነት ነገሮች መራቅ ያስፈልገናል። ከዛ በተጨማሪ ደግሞ በጎ ማድረግ፣ የቅን የመልካም ጠባይ ባለቤት መሆን ያስፈልጋል። ከመልካም ስራዎች ጋር መሳተፍ፣ ይሄ በጣም አይናችን ብዙ ነገር እንዲያይ ጆሮአችን እንዲሰማ ይጠቅመናልና እንዲህ አይነት ነገሮችን ማድረግ ይኖርብናል። ባለፉ ነገሮች ምንድነው አለመጸጸት፣ ባለፉ ነገሮች በጸጸት አለመወሰድ ያስፈልጋል። ሁል ጊዜ ትናንትና መርሳት ካለብን መርሳት አለብን። በተለይ የስነ ልቦናውም ዓለም እንየው፣ የሃይማኖቱንም የመጽሐፍ ቅዱስንም ነገር ካየነው በትናንትና ጊዜ ማሳለፍ አይገባም። ለምሳሌ አንዱ ለጭንቀትም ለድብርትም የስነ ልቦናው ዓለም የሚያዘው therapy cognitive behavioral therapy የሚባል ነው። ሀሳብን ስሜትን የመግራት ሕክምና ነው። ሀሳብ ይታመማል ግን ይታከማል። ስሜት ይታመማል ግን ይታከማል። ስለዚህ ይሄ የሕክምና የ therapy ው አይነት ምንድን ነው የሚለን? ሁልጊዜም ትናንትና አያስጨንቀውም። የሚያስጨንቀው ነገ ነው። ጋሽ ግርማ ከበደ ካስተማረን ትምህርቶች ውስጥ አንደኛው ከትናንት ብንዘገይም ከነገ እንቀድማለን የሚል አባባል አለችው። ይሄ በጣም አሁን እንዳልኩት ነው፣ ትልቅ ሕክምና ነው። ይሄ ደግሞ ዝም ብሎ የመጣ አይደለም። የቅዱስ ጳውሎስ መልእክት ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ ነው የሚለው። በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። ሰዎች ትናንት የመጡበትን መጥፎ ጎዳና በቻሉት አቅም የሚተውበትን መንገድ መጀመር አለባቸው። ስለዚህ የሚመጣውን ነገን ግን ማዳንና ማትረፍ ይችላሉ። ለዛ ነው ቅድም ባለፉ ነገሮች በጸጸት አለመወሰድ ያልኩት እሱን ነው። ውጥረት፣ ወከባ የበዛበት አኗኗር ካለ መቀነስ ነው። አንዳንዱ ሰው ዝም ብሎ በውጥረትና በወከባ የተሞላ አኗኗር አለው። ግን ምንድን ነው የምትሰራው ብለህ ብትጠይቀው ምንም የተጨበጠ ነገር የለውም። እና እንዲህ አይነት ነገሮች ካሉን መቀነስ፣ ግጭት ካለ ደግሞ በአግባቡ መፍታት። አሁን ከሚስት ጋር ሊሆን ይችላል፣ ከልጆች ጋር ሊሆን ይችላል፣ ከእህት ከወንድም ጋር ሊሆን ይችላል፣ ከጎረቤት ጋር ሊሆን ይችላል። ግጭቶች ይፈጠራሉ። እነዚህም በአግባቡ በስነ ስርዓት መፍታት፣ እነዚህ ነገሮች ላይ ማተኮር አለብን። ድንገተኛ አስቸጋሪ ገጠመኝ በሚደርስ ጊዜ ራስን በማረጋጋት በሌሎች ሰዎች አስተያየት ሳንረበሽ ራሳችንን በማረጋጋት የገጠመንን ነገር መፍታት፣ ጊዜን ስራ በመስራት ማሳለፍ። ይሄም አንዱ በጣም ትልቁ ረሜዲ ነው፣ መድኃኒት ነው፣ ያልታወቀበት ነው። እኛ ጋር ጊዜ ትርፍ አለን፣ ትርፍ ጊዜ አለን ብዬ አስባለሁ። በተለይ ለመልካም ነገር የሚጠፋው ጊዜ መጥፎ ለሆኑ ነገሮች ደግሞ የሚበዛ ጊዜ አለን። ስለዚህ ጊዜን በአግባቡ ስራ ላይ መጠቀም ይኖርብናል። ለስኬታማ ሰዎች እግዚአብሔር ተጨማሪ ጊዜ ሰጥቶ አያውቅም። ሁሉም ሰው እኩል 24 ሰዓት ነው ያለው። ስለዚህ ጊዜን በአግባቡ መጠቀም እንግዲህ በሃይማኖቱ ብዙም ባይኖር በዓለሙ ከሚደረጉ ነገሮች አሉ አንዱ የአካል ብቃት እንቅስቃሴ ማድረግ። ይህም የስነ ልቦናው ዓለም በደንብ የሚመክረው መንገድ ነው። ንጽህናን፣ አመጋገብን ማስተካከል፣ ይህም ራሱን የቻለ ትልቅ ያልታወቀበት መድኃኒት ነው። ንጹህ መሆን፣ አመጋገብን ማስተካከል፣ እንደዚህ በጣም ለጤና ጎጂ የሆኑ ነገሮችን የምንበላበት የምንጠጣበት ጊዜ አለ፣ እሱን ማስተካከል። ከዛ በተጨማሪ ደግሞ በዓላማና በእቅድ መኖር ብንለምድ፣ መቼም እንደ ክርስቲያን የክርስቲያን ዓላማ እግዚአብሔር ነው፣ እግዚአብሔርን ማግኘት ነው። ስለዚህ በዓላማ እግዚአብሔር ቢወድ ቢፈቅድ ይህንን አደርጋለሁ በሉ ተብለናል። ስለዚህ በእቅድ መኖር፣ ራስን ማክበር፣ የበታችነት ስሜትን ማራቅ። ማንም ሰው ከማንም ሰው በላይ አይደለም፣ ከማንም ሰው በታችም አይደለም። ይሄ የበላይነትንም የበታችነትንም ስሜት ማስወገድ ያስፈልጋል። እግዚአብሔርን ማመን ቅድም ያልነው መጨረሻው ላይ የምናሰምርበት ነገር ነው አሁንም። ስለዚህ እነዚህ ነገሮች ከችግሮቻችን ለመውጣት የምንጠቀምባቸው የመፍትሄ ሀሳቦች ናቸው።